ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል የደብረ ጽዮን ገብረ ሚካኤል ምስጢራዊ ውይይት ተጋለጠ። ደብረ ጽዮን አዎ የእርዳታ እህል ለታጣቂዎች እናከፋፍላለን ሲል ተመድ ያልጠበቀውን ምስክርነት ሰጥቷል። ቱርክ በስዊድንና ፊንላንድ የኔቶ አባልነት ጥያቄ ላይ ድምፅ እንዳይሰጥ አገደች። ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ዛሬ በይፋ ባቀረቡት የጽሑፍ ማመልከቻ ላይ ቱርክ ባለመስማማቷ ሂደቱ እንዲታገድ ማድረጓ ተገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታን በተመለከተ ለረጅም ጊዜ ክትትል ሲያደርግ ነበር። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። የደብረ ጽዮን ገብረ ሚካኤል ምስጢራዊ ውይይት ተጋለጠ። ደብረ ጽዮን አዎ የእርዳታ እህል ለታጣቂዎች እናከፋፍላለን ሲል ተመድ ያልጠበቀውን ምስክርነት ሰጥቷል። ሰው ሳይበላ አይዋጋም ያለው ደብረ ጽዮን ጦርነት አይቀሬ ነው መሆኑንም በሚስጢራዊ ውይይት ተጋልጧል። ደብረ ጽዮን ወንጀሎቹ ማመኑን ሰምተናል። አዎ የእርዳታ እህል ለታጣቂዎች እናከፋፍላለን፣ ሰው ሳይበላ አይዋጋም፣ ጦርነት አይቀሬ ነው ብለዋል ደብረ ጽዮን። የትግራይ ሕዝብ መከራ ዛሬም መቋጫ አላገኘም። ወቅቱ ግድ ከሚለው የሐሳብ የበላይነት ከሚዘዋወረው ፖለቲካ ይልቅ በጉልበት ሁሉንም ፍላጎት እናሟላለን ብለው በድርቅና አንድ ቦታ ላይ ተቸንክረው በቀሩና በሕዝብ ስም የራሳቸውን ቁሳዊ ፍላጎት ለማሟላት በሚውተረተሩ ጥቂት በእብሪት የተሞሉ ግለሰቦች የተነሳ ትግራዋይ ወገኖቻችን በመገለል ስሜት እየማቀቁ ይገኛሉ። መለመንን እንኳን እንደ ነውር የሚቆጥረው ኩሩ የትግራይ የእርዳታ መኪና እየቆጠረ በተስፋ የሚኖር ህዝብ ሆኗል። የትግራይ ፖለቲካዊና ወታደራዊ አመራሮች ህዝቡ በሰቆቃ ነውርን እየገፋ በእርሱ መካከልም ያለው ልዩነት እየሰፋ መጥቶ ለመጠፋፋት እየተፈላለጉም ጦር ሰብቆ ጥፋት ለመፈጸም አንድ የሚያደርጋቸው ሰይጣናዊ ኃይል ያለ ይመስላል። ሰሞኑንም ይህን እኩይ ድርጊታቸውን ለመቀጠል ላይ ታች እያሉ ይገኛሉ። በውጭ ከሚኖረው የዲያስፖራ አባላትም ጦርነትን እንደ ተከታታይ ድራማ ለመቀጠል እየተነሳሳ ያለው ህወሓት ግፋ በለው የሚሉ አይልጠፉም። ይሁንና ህወሓት ወደ ጦርነት ከመግባቴ በፊት በትግራይ ዲያስፖራ ጋር ምክክር ላድርግ በሚል በደብረ ጽዮን መሪነት ብዙም የኮሚኒኬሽን ስርዓት ያካሄዳቸው ሚስጢራዊ ውይይት በሚስጢር አነፍናፊዎች እጅ ገብቶ ብዙ ያልተሰሙ ገመናዎች ይዞ ወጥቷል። ደብረ ጽዮን ሰሞኑን በሚስጢር በተደረገው ምክክር ለዲያስፖራ አባላት ስለ ትግራይ ወቅታዊ ሁኔታ በሰጠው ማብራሪያ የፌዴራል መንግስት ቃል በገባው መሰረት ሰብአዊ እርዳታ በበቂ ሁኔታ እየገባ ነው፣ አሁን የምግብና የመድኃኒት አቅርቦት ችግር የለም ብሏል። ይህ ማብራሪያ ከዲያስፖራ አባላቱ ጥያቄ አስነስቷል። በቂ የሰብአዊ አቅርቦት ካለ የትግራይ ህዝብ አሁንም ለምን በችግር ይማቅቃል? የእርዳታ እህል ለታጣቂዎች ታከፋፍላላችሁ የሚለው እውነት ነው የሚል ጥያቄ የዲያስፖራ አባላቱ ሰንዝረዋል። ደብረጽዮን ለዲያስፖራ አባላቱ በሰጠው ምላሽ አዎ የእርዳታ እህል ለታጣቂዎች እናከፋፍላለን፣ ታዲያ ምን እንቀልባቸው? ሰው ሳይበላ አይዋጋም በማለት ቆፍጠን ብሎ ተናግሯል። የዲያስፖራ አባላቱ ህጻናት ያላቅማቸው ነፍጥ ማንገባቸው፣ ወላጆችም ተገደው የአብራካቸውን ክፋይ መገበራቸው እምቢ ቢሉም እንደሚታሰሩ በተለያየ መንገድ ከቤተሰቦቻቸው መረጃ እንደሚደርሳቸው በሚስጥራዊው የዙም ውይይት ላይ አንስተው ነበር። ደብረ ጽዮን በሰጠው ምላሽ ጦርነት አይቀሬ መሆኑን ተናግሯል። ጦርነት አይቀሬ ነው። ጦርነቱ ደግሞ የህልውና ጉዳይ ነው። ከጦርነት ውጭ አማራጭ የለንም። ህጻናትም አዛውንትም በግንባር ይሰለፋሉ። ሁሉንም አማራጭ እንጠቀማለን በማለት ምላሽ ሰጥቷል። ደብረ ጽዮን በዙም ውይይቱ ከዲያስፖራው ጋር ምክክር ያስፈለገው ዓለም አቀፍ ማህበረሰቡ በትግራይ ላይ ፊቱን እያዞረ ስለሆነ እውነታውን ተናግረን ሁሉም ትግራዋይ በአንድነት ተሰልፎ ግዴታውን እንዲወጣ ነው ብሏል። ዓለም አቀፍ ተቋማት በሰብአዊ መብት ጥሰት እየከሰሱን የእርዳታ እህል እንዳይገባ መንገድ የምትዘጉት እናንተ ናችሁ፣ እርዳታ ከገባ በኋላም ለታጣቂዎች ታከፋፍላላችሁ በማለት ማስረጃ በመጠቆም ጭምር እየከሰሱን ነው በማለት በሚስጥራዊ ስብሰባ ያወራው ደብረ ጽዮን ዓለም አቀፍ በማህበረሰቡ ከዚህ ቀደም የነበረውን አቋም ከመከለስ የትግራይን ኃይል እንደ አነስተኛ የጎሬላ ተዋጊ ቡድንና እንደ ህዳጣንም እያዩን ስለሆነ አሁንም በድጋሚ አቅማችንን ለማሳየት የእናንተ ትብብር ያስፈልገናል ብሏል። ደብረ ጽዮን የትግራይን ዲያስፖራ ከጎኑ ለማሰለፍ የእውር ድንብር መድረክ ቢመራም ተቃራኒ ውጤት እንዳስከተለ በገሃድ እየታየ ነው።
ከዚህ ቀደም የትግራይ ፖለቲካዊና ወታደራዊ አመራሮች እንዲሁም ልሂቃን በተሳሳተ ስሌት የለኮሱት ጦርነት የትግራይን እናቶች ለማይረባ ሐዘን እስከ 300 ሺህ የሚደርሱ የክልሉን ወጣቶች ለከንቱ መስዋዕትነት ዳርጓል። ወዳጅና አጋር አሳጥቶናል የሚል እምነት አለን የሚሉ በርካታ ዲያስፖራዎች ከፌዴራል መንግስት ጋር ስምምነትና እርቅ እንዲፈጸም ፍላጎታቸው መሆኑን እየገለጹም ይገኛሉ። ቱርክ በስዊድንና ፊንላንድ የኔቶ አባልነት ጥያቄ ላይ ድምፅ እንዳይሰጥ አገደች። ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ዛሬ በይፋ ባቀረቡት የጽሑፍ ማመልከቻ ላይ ቱርክ ባለመስማማቷ ሂደቱ እንዲታገድ ማድረጓ ተገለጸ። ስዊድንና ፊንላንድ የወታደራዊ ቃል ኪዳኑ ድርጅቱ አባል ለመሆን ያቀረቡትን ማመልከቻ ለመጀመሪያ ጊዜ በማየት ላይ የነበሩት የኔቶ አባል ሀገራት አምባሳደሮች በጉዳዩ ላይ ምንም አይነት ድምፅ እንዳይሰጡ በአንካራ በኩል ተቃውሞ ገጥሟቸዋል ሲል ፋይናንሺያል ታይምስ ዘግቧል። የሀገሪቱ የአባልነት ጥያቄ ቢራዘም እንኳ በአንድ ወይም በሁለት ሳምንት ውስጥ ሊያልቅ እንደሚችል የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ አመላክተውት የነበረው ተስፋ እንደጨለመም ነው በዘገባው የገለጸው። የጉዳዩ መራዘም በአሜሪካ ዙሪያ ስዊድንና ፊንላንድ መካከል ረዘም ላሉ ቀናት ሰፊ ዲፕሎማሲያዊ ውይይት ማድረግ እንደሚጠይቅ ዘገባው አመላክቷል። በስብሰባው ላይ የተሳተፉት የቱርክ ባለስልጣን በሰጡት አስተያየት አገራቸው የምትሻውና የምታስቀድመው ሰላሟንና ደህንነቷን መሆኑን ገልጸው እኛ አገራቱ ከነጭራሹ የኔቶ አባል አይሆኑም የሚል አቋም የለንም፣ ነገር ግን አንድ ገጽ ላይ ሆነን ያለብንን ስጋት ልንጋራ ይገባል ብለዋል። በቅድሚያ ስምምነት ላይ ልንደርስ ይገባል ያለችው ቱርክ ስምምነት ላይ እንደደረስን የሀገራቱ አባልነት ጥያቄ ላይ መወያየት እንችላለን የሚል አቋሟን ገልጻለች። ቱርክ ከዚህ ቀደም በሕግ የምትፈልጋቸውንና ከሽብርተኝነት ጋር በተያያዘ ክስ የመሰረተባቸውን 30 ግለሰቦች ስዊድንና ፊንላንድ አሳልፈው ሊሰጡኝ ይገባል የሚል አቋም ስታራምድ ቆይታለች። የኢትዮጵያ ሰብአዊ መብት ኮሚሽን በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታን በተመለከተ ለረጅም ጊዜ ክትትል ሲያደርግ ነበር። በተጨማሪ ከፓርቲውና ከእስረኞች ቤተሰቦች በቀረቡ አቤቱታዎች መነሻነት ከመጋቢት 1 እስከ 10 2014 ዓ.ም በቡራዩ ከተማ፣ በገላን ከተማና በሰበታ ፖሊስ መምሪያዎች በአካል በመገኘት ክትትል በማድረግ እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የኦሮሚያ ፖሊስ ኮሚሽን እና የኦሮሚያ ጠቅላይ አቃቤ ሕግ ተወካዮችን በማነጋገር ምርመራ አድርጓል። ኢሰመኮ በቡራዮ ፖሊስ መምሪያ በእስር ላይ የነበሩ አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ አቶ ገዳ ገቢሳ የተባሉ የፓርቲው አመራር መሆናቸውን የገለጹ ስድስት እስረኞችን አነጋግሯል። በተጨማሪ ኮሎኔል ገመቹ አያና በፌዴራል ፖሊስ የወንጀል ምርመራ ማዕከል እንዲሁም አቶ አብዲሳ ረጋሳ ገላን ከተማ በሚገኘው የኦሮሚያ ክልል ልዩ ፖሊስ ካምፕ ውስጥ በእስር ላይ የሚገኙ መሆኑን ከቤተሰብና ከጠበቆቻቸው መረዳት ተችሏል። በዚህም ምርመራ መሰረት ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው፣ የክስ መዝገባቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስሩ ሂደት በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡ እስረኞች መሆናቸውንም ኢሰመኮ ተረድቷል። በተያያዘም የኢሰመኮ ዋና ኮሚሽነር ዳንኤል በቀለ እንደተናገሩት የኦነግ ፓርቲ አመራሮች ለተራዘመ ጊዜ በሕግ አግባብ ውጭ ታስረው የሚገኙ በመሆኑ በአፋጣኝ ከእስር እንዲለቀቁና ለደረሰባቸው ጉዳት ሊካሱ ይገባል ሲሉ ተናገሩ። በተጨማሪ የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞቹ ከሕግ ውጪ ለተራዘመ እስር መዳረጋቸውን ስልጣን ያላግባብ በመጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድ ይገባል ሲሉም ተደምጠዋል። የኢሰመኮ የሲቪል ፖለቲካ፣ ኢኮኖሚያዊና ማህበራዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል ታሳሪዎቹ የፖለቲካ ፓርቲ አመራሮች በመሆናቸው ህዝባዊ አገልግሎት ስራቸው ለሰብአዊ መብቶች ጥሰት እንዳይጋለጡ ጥበቃ ሊደረግ ሲገባ በተግባር የተገላቢጦሽ መሆኑ አሳዛኝ ነው፣ ጉዳዩ አፋጣኝ እልባት ያስፈልገዋል ሲሉ ተናግረዋል።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።